ሰላም የባፍዬ ቤተሰቦች፣ ደህና ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ማለት ነው ትልቅ እንግዳ ነው ይዤላችሁ የመጣው። ሶስቱም ጀግና እናቶች ናቸው። ግን ያደረጉኝን ልነግራችሁ ነው። ጉድ ነው የሰሩኝ። እኔ ከቤቴ ጠርቶኝ ከበሌሊት ጠርቶ አስወጥቶኝ ያበሉኝን ደግሞ ቢያሳያችሁ ይህ እስቲ እኔ አሁን በዚህ ሰውነት እነሱ ያበሉኝን ላሳያችሁ። ይሄንን መብላት ነበረብኝ።
ይህንን የመሰለ ብስኩት።
እዛ
አንቺ እንደዚህ መቁረጥ ነው የፈለግሽ።
ቢያንስ ምን ነበረ ዱለት አለ፣ ምን ነበረ፣ ምን እስቲ ጥሩልኝ እንትኖቹ ለቁርስ የሚበላውን ነገር። እና ምን እንዳለችኝ እቺ መሲ ደግሞ ማለት ነው ያለችኝ መሲ ልንገራችሁ። ምን በልቼ ልምጣ ስላት እንዴት እኔ እያለሁ ሆድሽን ባዶ አድርጌሽ ነው ያለችኝ። ጽዬ ውሸት ነው።
የሚበላ ነገር አለኝ።
ያቀረቡኝ ቤት ደግሞ ማለት ነው ቡናው አይ ጽዬ የበላሽ ጽዬን ያውቁሻል አይደል? የባፍዬ ቤተሰብ አዲስ ጉዞ ላይ አንዴ ወስጄሻለሁ። እስቲ ራሳችሁን አስተዋውቁ፣ ሰላም በሉ ነው።
እሺ፣ እኔ መሰረት ግዛው እባላለሁ። የኦጁዬ እናት ነኝ። የኦጁ እናት መሲ።
ኦጁ ማለት ትላንትና ቪዲዮውን ያያችሁት ስታስተምር ያያችሁት ጀግና እናት እቺ ናት።
የጎበዝ ተማሪው እናት ማለት ነው።
አዎ፣ የጎበዝ ተማሪ እናት።
እኔ ትዝታ አማረ እባላለሁ። የዮሐስ እናት ነኝ።
ከሁላችን አይደለም፣ ከሁላችን senior ናት። Senior ናት። በደንብ እሷ ስለ CP ልጆች ግንዛቤም አላት። ከኛም ጠንካራ እናት ናት።
በጣም ጠንካራ ነው።
ብዙ ነገር እንጠይቃታለን።
ነገር ቆይቶ እየገባችሁ ነው የተቸገርኩኝ ሁለታችሁ።
ወይኔ እናቴ። እሺ ዛሬ ልንሄድ ነው የመጣ ነው። እሺ እንደዚህ ስንሰበሰብ ነው። በኋላ እናስገባላችኋለን ትንሽ ቆይተን። የት ልንሄድ ነው መስዬ?
እዝነት ማቆያ ነው የምንሄደው። እዝነት ማቆያ ነው የሚባለው አይደል? አዎ፣ እዝነት ነው የሚባለው እና የ CP ልጆችን ልንጎበኝ ነው የመጣነው ዛሬ፣ ልናያቸው ነው እና እስኪ እንግዲህ አብራችሁን ትቆያላችሁ።
እሱን ልናይ ስለምንሄድ
ትንሽ አንዳንድ እቃዎችን ይዘንላቸዋል።
ከዛ ውጭ ደግሞ
ዳይፐር ሌሎች
ሌሎች ማገዝ
ስለሚገባ
በዛም ደግሞ የሚመጡ ጓደኞቻችንም አሉ። ኦቲስ ይዘናል፣ ብዙ ነገሮች እቃ ይዘናል። ከዛ ጎብኝተን እንመጣና መርዳት የምትፈልጉ ያው በኋላ ላይ በይ በኩል እንደምትረዱ እናስቀምጥላችኋለን። ከዛ አሁን እንብላ ቁርሳችን፣ እንመለሳለን። እሺ መስዬ፣ መሲ ውሎሽ እንዴት ነበረ? እንዴት ነው አየሽ?
አድካሚ ነው በጣም።
እሺ።
ነበረ።
የልጆቹን ማየታችን?
አሪፍ ነው በጣም ደስ ይላል። እዛ መንከባከባቸው እነሱ መያዛቸው ምናምን አሪፍ ነው። ግን ያው ትንሽ ራቅ ይላል። ሰው ሄዶ ራሱን ለማየት እነሱ ለመጎብኘት ቸገር ይመስለኛል እንጂ።
ትዝዬ ጉብኝታችን እንዴት ነበረ?
በጣም አሪፍ ነበር የነበራቸው አያያዝ፣ ልጆች እንክብካቤ በጣም ደስ ይላል። በርቱ። ከዚህ የበለጠ ደግሞ የምትረዷቸው ሰዎች እጃችሁን ደጋግ ቤተሰቦች እጃችሁን መልካም ነው እላለሁ።
በጣም አግዟቸው በደንብ። አዎ፣ ደስ ይላሉ። ፀሐይ ያሞቋቸዋል፣ ምግብ ሲያበሏቸው ሲንከባከቧቸው ምናምን ነው የምናየው እና አዎ አሪፍ ነው።
አሪፍ ነው። ያው ቪዲዮ ማስገባት አላስፈቀድንም ቤተሰብን፣ ቪዲዮ ፎቶ ምናምን መውሰድ አልቻልንም። Privacy ያቸውን መጠበቅ ስላለብን ወይም ደግሞ አይደለ መስዬ?
አዎ፣ እነሱን ጠይቀናቸዋል።
እና የቻልነው የኛ ዳይፐር አንዳንድ ነገር ነው ይዘን የሄድነው።
ምግብ ምናምን።
አዎ፣ እናንተም የምትችሉት በምትችሉት አካውንታቸው አለ እዚህ እንሰጣቸው መጻፍ ይቻላል። ስልክ ቁጥራቸውን መጎብኘት ይቻላል። ሄዱ እዩ። በተለይ በ CP ልጆች ላይ ትንሽ ተስፋ እነሱ መውጣታቸው ራሱ ደስ አለኝ።
አዎ፣ በጣም ጥሩ ነው እንዴ አብረው ራሱ መሆናቸው። በፊት ከሰዎች ጋር አይለማመዱም። አሁን ግን አብረው ሲውሉ ማልቀስ መጮህ ምናምንም ትተዋል። እና ያው እንግዲህ
እና እንግዲህ ከዛን ከቆቆር ደግሞ አሁን ወደ ምን ገባን?
ጥሬ እኔ ጥሬ አይደል የበላሁት?
መጨረሻ እ? ውሃ እንኳን አልገዛችልኝም።
ጮማ ታዲያ።
አዳነች ሆዷን እንደምትወድ ታውቃላችሁ አይደለ? የባፍ እናት በጣም ሆዳም ናት። በጣም በልታ ናት። ስትበላ ነው የምታውቀው አይደለ?
በጣም ትራንስፖርት ተቸገርንና ያለን አማራጭ እዚህ ጋር
አገር ባስ የግድ ነው ሆነብኝ። ፀሐዩ ሁለት መንታ ይዛ ነው የወረደችብን። ልጆቻችን ከቤት ይጠብቁናል። መሲ እንትናት
Training አለ።
በዛ ላይ ብዙ ነገሮች ብዙ ነገሮች፣ አንዳንድ ነገር ደግሞ አንዳንዳችሁ ራይድ ይዛችሁ ለምን አልሄዳችሁም ስትሉ ራይድ ይዘን የምንሄድበትን
እንዴ ራይድ ይዘን ሄድን። ጠዋት እኮ ጨረስን ብራችን።
እስኪ አታስወሩኝ።
እንዴ ባዶ ኪሴን አስቀርተው ደግሞ ወይኔ የግድ በፓምፕ መክፈል አለብሽ እንዴ በእንትን በዚህ ፌስ ማለት ነው። እና እንግዲህ አሪፍ ነበር፣ ደስ ብሎናል ስለሄድን ስላየናቸው ናቸው እና አንዳንድ voluntary የሆነ ሰው ሄዶ እነሱን አንዳንዴ ምግብ ማብላት ማገዝ፣ ሲንከባከቧቸው ምናምን ማየት የሚፈልግ ሰው ካለ ያው
እና እንግዲህ እኔ ስላገኙ በራቸው ክፍት ነው።
ለአንድ ልጅ ለአንድ እናት ሁለት ልጅ ነው የምታበላው ምግብ እና ያው በፊት ሶስት ነበር፣ ሶስት ልጅና በጣም ይጠብቁ ነበር ልጆች ለመብላት እንኳን ማለት ነው። አሁን ሁለት ሆነዋል። ግን ደግሞ ሌላ ሰው ሄደው ደግሞ ቢረዳቸው ቢያግዛቸው ደግሞ ያው ልጆቻቸው በሰዓታቸው ይበላሉ። እነሱም ደግሞ ደስ ይላቸዋል። የሚያግዛቸው ሰው ሲያገኙ ደስ ይላቸዋል። እና
ከዚሁ ስንት ልጆች ነው ያበላሽው? አንድ።
እኔም አንድ ብላ እንደውም በጣም አንድ ብላይ ነበር።
አንቺ? እኔ ደስ የሚል እንደ ይባፍ አይነት በፍጥነት የሚበላ ልጅ ያገኘውና ማለት ነው።
እኔ ልክ የእኔ አይነት
እኔ ስለ እውነት ሁለት ልጅ ነው ያበላው። አንድ የዚህኛው ክፍል፣ ሁለት ደግሞ እዛኛው ክፍል። ሁለቱም ፈጣኖች ነበር። አንዷ ቁጭ ያለችና ያገኘኋት፣ አንዱ ደግሞ እንደ ይባፍዬ አይነት በቃ ልክ taste ኡ ራሱ ምግቡን አከፋፈቱ ልክ እንደ ይቡኮ።
የኔዋ ደግሞ ልክ እንደ ፊደል የምትወድ ናት። በፊደል ነው ያበላኋት።
አሰረሽ ግን?
አይ ግማሹንማ አብራ ሞግዚቷ ነች። በእኔ እጅ ሰጣትና እሷ ነች ልጅቷ በጣም ብልጥ ናት። ሌላ ሰው
አይ እኔ ግን ያጋጠመኝ ትንሽ ለመብላትም ይቸገር ነበር። ለመብላት በጣም ይቸገር ነበር። ጊዜ ይፈልግ ነበር።
ግን ልምድ ያለው ሰው ያስፈልጋል። ዝም ብለን እንደዚህ ምግብ ማብላት አንችልም።
እና በዚህ አጋጣሚ ግን ያየሁት ነገር ደግሞ ምንድን ነው፣ አንድ እናት ልጇን እንትን ብላ ለመሄድ ስትፈልግ ልጇን ይዛ እዛ ማቆያ ስትገባ ልጇን ብቻ አይደለም ትኩረት የምትሰጠው፣ ሁለት ልጆች አብራ በፈቃደኝነት ማለትም ወላጆቿ ስራ ላይ ሆነው ማቆያ እንደመሆኑ መጠን ልጁ ማቆያው ጋር ይሆናል። ግን እንደዛም ቢሆን ግን ኃላፊነት ለእኔ ይሰጠኛል ሁለት ልጅ እና ይሄን ነገራቸውን በጣም ወድጀዋለሁ። እናት እዛ ጋር ያለውን ነገር በጣም እንደ እናት ሆና እንደ ልጇ ሆና ነበር የሌላውን ልጅ የምትንከባከበው እና በጣም ደስ የሚል
ያየነው ነገር ደስ ይላል።
በጣም ደስ ይላል።
ፍቅራቸው እንትናቸው ደስ ይላል። እናት ስለሆነች
እናት ባይሆኑማ እንደዛ ማንም እንትን አይዝም። ስለዚህ ሂዱና ጎብኙ። የኛ finally በዚህ ጨርሰናል። Finally ጠዋት ስተዋት ብስኩት ነበረ የምትመስለው።
Finally ላይ ችግር ስላለ ደጋግምሽ።